ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን አጫጭር አበይት መረጃዎች ወደ እናንተ ልናደርስ ተገኝተናል። አብራችሁን ቆዩ። በኮሪደር ልማት 1135 ሰዎች አሁንም ምትክ ቤት ወይም ቦታ አለማግኘታቸውን የአዲስ አበባ ከተማ ምክር ቤት አባል ዶክተር ሲሳይ መንግስቴ ተናገሩ። በበኩላቸው ከንቲባ አዳነች አቤቤ አንድም ሰው ቤት ሳይሰጠው ተነስቶ ሌላ ቦታ የገባ ሰው የለም ብለው መናገራቸው ይታወሳል። በትናንትናው የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤ ላይ ጥያቄ ካቀረቡ የምክር ቤት አባላት መካከል አንዱ የሆኑት ዶክተር ሲሳይ መንግስቴ ከኮሪደር ልማት ተነሺዎች መካከል 1135 ሰዎች አሁን ምትክ ቤት ወይም ቦታ አለማግኘታቸውን በማንሳት ጥያቄ አቅርበዋል። 1135 ሰው ማለት ቀላል አይደለም። በዚህ ወቅት፣ በዚህ የኑሮ ውድነት፣ በዚህ ጊዜ ተረጋግቶ የሚኖርበት አጋጣሚ ካልተፈጠረ የሚሰራውን ስራ ሁሉ በዜሮ ድምር የሚያበዛ ነው የሚሆነውና እርሱን ለምን ግምት ውስጥ አልገባም ሲሉ መጠየቃቸውን ኢትዮጵያ ኢንሳይደር አስነብቧል። የአዲስ አበባ የኮሪደር ልማት ፕሮጀክት በ90 ቀናት እንዲጠናቀቅ እቅድ እንደተያዘለት በመጥቀስም የግድ በዚህ 3 ወር ውስጥ ስራ ማለቅ አለበት ወይ ሲሉ ተጨማሪ ጥያቄ አንስተዋል። በጊዜ ተለክቶ ስራ መሰራት አለበት፣ ልክ ነው። አምናም የ90 ቀን እቅድ ተብሎ ውጤታማ ስራዎች ተሰርተዋል። ሁልጊዜ ግን በዚህ መልክ በዘመቻ መሰራት አለበት ወይ የሚል ጥያቄ ያስነሳል ያሉት ዶክተር ሲሳይ ነገሮች በተረጋጋና በታቀደ መልኩ እንዲሄዱ ለማድረግ መሰራት የለበትም ወይ ሲሉ አስተያየት አዘል ጥያቄ ማንሳታቸውን ከዘገባው ላይ ተመልክተናል። ከንቲባ አዳነች አቤቤ ለዚህ ጥያቄ በሰጡት ምላሽ የምክር ቤት አባሉ ከጠቀሷቸው የልማት ተነሺዎች ውስጥ አንድም ሰው ቤት ሳይሰጠው ተነስቶ ሌላ ቦታ የገባ ሰው የለም፣ በተለይ የመንግስት ቤት ተከራይ፣ የቀበሌ፣ የኪራይ ቤቶች፣ የቤተ ክህነት ጭምር ማለት ነው ብለዋል። የከተማ አስተዳደሩ የልማት ተነሺዎችን በዚህ መልኩ የማስተናገድ አካሄድ ሲከተል ለመጀመሪያ ጊዜ መሆኑንም ጠቁመዋል። የኤርትራ ጦር ከዛላምበሳና አጎራባች ወረዳዎች ሰዎችን አግቶ እየወሰደ መሆኑ ተነገረ። የዛላምበሳ ከተማ ከንቲባ ብርሃነ በርሄ ለጣቢያችን እንደተናገሩት ከምስራቃዊ ዞን ከ100 በላይ ሰዎች ታግተው ተወስደዋል ብለዋል። ከዛላምበሳ 26 ሰዎች፣ ከጉለም ወረዳ 50 እንዲሁም ከኢሮብ 28 ሰው በኤርትራ ሰራዊት እንደተወሰደ ገልጸው በዚህ ሳምንት ደግሞ ቁጥሩ መጨመሩን መናገራቸውን ከኢትዮ ኤፍኤም ዘገባ ያገኘነው መረጃ ያስረዳል። አሁን ላይ ዛላምበሳ ከተማን ጨምሮ ምስራቃዊ ዞን ሙሉ በሙሉ በኤርትራ ጦር ቁጥጥር ስር እንደሆነ የሚናገሩት የከተማዋ ከንቲባ ማህበረሰቡ ብዙ በደልና ጥቃት እየደረሰበት ነው ብለዋል። የኤርትራ ጦር የአካባቢውን ነዋሪዎች በአልጀርስ ስምምነት መሰረት ኤርትራዊ እንደሆኑ በመግለጽ በኃይል እንደተቆጣጠረም ተነግሯል። የፌዴራል መንግስት ምንም አይነት ትኩረት አልሰጠንም የሚሉት አቶ ብርሃነ ዳግም ጦርነት አንፈልግም፣ ግን ደግሞ ማንነታችንና ህልውናችንን ሊያስከብርልን ይገባል ብለዋል። በከተማው የሚገኙ መሰረተ ልማቶች በጦሩ ሙሉ በሙሉ እንደወደሙ ተነስቶ በከተማው እንዲሁም በአካባቢው ያለው ነዋሪ ለከፋ ችግር እንደተጋለጠም ተናግረዋል። ከዚህም ጋር ተያይዞ ከ30 ሺህ በላይ ነዋሪ ተፈናቅሎ በመቀሌ፣ በአዲግራት እንዲሁም በተለያዩ አካባቢዎች በመጠለያ ጣቢያ እንደሚገኝ አቶ ብርሃነ ገልጸዋል። ህወሓት በዝግ የተደረጉ ስብሰባዎች መረጃ ከየት ነው የምታገኙት በማለት ጋዜጠኞችና አክቲቪስቶችን እያስፈራራ ነው ተባለ። ህወሓት በቅርቡ ያካሄደውን 60 ቀን የፈጀ ዝግ ስብሰባን ጨምሮ በሌሎች ስብሰባዎች የተነሱ ጉዳዮችን የተመለከተ መረጃ ለጋዜጠኞችና ለአክቲቪስቶች ማነው አሳልፎ እየሰጠ ያለው የሚለውን ለማወቅ ያለመ ኮሚቴ በማቋቋም ምርመራ መጀመሩን ከምንጮቻችን ያገኘነው መረጃ ያሳያል። በትናንትናው ዕለት አንድ የቀድሞ የድምፀ ወያኔ ጋዜጠኛና የተለያዩ ህወሓትን የተመለከቱ ጉዳዮች በማህበራዊ መገናኛ ዘዴዎች በማጋራት የሚታወቅ ጋዜጠኛ በዚሁ መርማሪ ኮሚቴ ጥሪ ቀርቦለት በመቀለ ከተማ በመገኘት ከኮሚቴው አባላት ጋር ቆይታ እንዳደረገ ተነግሯል። በቆይታውም በቅርቡ የተካሄደው 60 ቀናት የፈጀውን ስብሰባ ላይ የተነሱ ጉዳዮች የተመለከቱ መረጃዎች እንዴትና ከማን ነበር ስታገኝ የነበሩ የሚሉ ጥያቄዎች እንደቀረቡለት የገለጸ ሲሆን ጥያቄዎቹም ከትብብር ይልቅ በማስፈራራትና ለማወጣጣት በመሞከር የተቃኙ እንደነበሩ ተነግሯል። እንደደረሰን መረጃ እንደሚያሳየው ከጦርነቱ ወቅት የህወሓት ጦር ቃል አቀባይ የነበረው ገብረ ጻዲቅና የቀድሞ የትግራይ ደቡባዊ ዞን አስተዳዳሪ የነበረው ኃይል አሰፋ የዚህ መርማሪ ኮሚቴ አባላት እንደሆኑ ታውቋል። አሜሪካ ዘመናዊውን የሚሳኤልና አውሮፕላን መቃወሚያ ፓትሪዮት ሚሳኤል ስርዓት ወደ ዩክሬን ለመላክ መወሰኗ ተነግሯል። የሀገሪቱ መከላከያ ሚኒስቴር ሎይድ ኦስቲን እንዳስታወቁት ለፓትሪዮት ሚሳኤል ስርዓቱን ጨምሮ 6 ቢሊዮን ዶላር የሚያወጡ ወታደራዊ ተሽከርካሪዎችና ተተኳሾች ወደ ኪየቭ በፍጥነት ይላካሉ ተብሏል። ወታደራዊ ድጋፉ ፕሬዝዳንት ባይደን የፈረሙት የ61 ቢሊዮን ዶላር ድጋፍ አካል ነው መባሉንም ፍራንስ 24 ዘግቧል። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ጸረ ሚሳኤሉ ሩሲያ በአየር የምትፈጽማቸውን ጥቃቶች ለመመከት በፍጥነት ሊደርሰን ይገባል ብለዋል። የ6 ቢሊዮን ዶላር የጦር መሳሪያ ድጋፉ ከፔንታገን ሳይሆን ከአሜሪካ የመሳሪያ አምራቾች ተገዝቶ የሚቀርብ መሆኑ ለኪየቭ በፍጥነት ላይደርሳት እንደሚችል ነው የተገለጸው። የአሜሪካንን የድጋፍ ውሳኔ ስንጠብቅ የሩሲያ ጦር ድል እያደረገ ነው ያሉት ፕሬዝዳንት ዜሌንስኪ አሜሪካንን ጨምሮ ምዕራባውያን ቃል የገቡትን ድጋፍ በፍጥነት እንዲልኩ ጠይቀዋል። ለኪየቭ በሚስጥር ረጅም ርቀት የሚጓዙ ባሊስቲክ ሚሳይሎችን የላከችው ዋሽንግተን እጅግ ዘመናዊና የላቀ አየር መቃወሚያን የሚባልለትን ፓትሪዮት ሚሳኤል ስርዓት ለመላክ ጥድፊያ ውስጥ መሆኗ ተጠቁሟል። ከምድር ወደ አየር የሚተኩሰው ፓትሪዮት ሚሳኤል እንደ ክሩዝ ሚሳኤሎች ያሉ ፈጣን የአየር ላይ ኢላማዎችንና አውሮፕላኖችን የሚመታ ነው። የአየር መቃወሚያው ከወደ ሞስኮ የሚተኮሱ ሚሳኤሎችን ለመምታትም ወሳኝ ድርሻ እንዳለው ነው የተነገረው። አሜሪካ የሩሲያና የዩክሬን ጦርነት ከተጀመረ ወዲህ ቢሊዮን ዶላሮች የሚያወጡ የጦር መሳሪያዎችን ለኪየቭ ብትልክም የተፈለገው ውጤት በአጭር ጊዜ ሊመጣ አልቻለም። ኪየቭ ባለፈው ዓመት ጀምሮ ያለችውን ግዛቶቿን የማስመለስ መልሶ ማጥቃትም ከጅምሩ መሰናከሉ አይዘነጋም። የሀውቲ ታጣቂዎች በቀይ ባህር በነዳጅ ጫኝ መርከብ ላይ ጥቃት ማድረሳቸው ተነግሯል። የሀውቲ ታጣቂዎች ባስወነጨፉት የባለስቲክ ሚሳኤል የፓናማ ሰንደቅ ዓላማ እያውለበለበች በቀይ ባህር ስትጓዝ በነበረች ነዳጅ ጫኝ መርከብ ላይ አነስተኛ ጉዳት ማድረሱን ባለስልጣናት ተናግረዋል። የሀውቲ ታጣቂዎች ከጋዛ ጦርነት ጋር በተያያዘ በቀይ ባህር በሚንቀሳቀሱ መርከቦች ላይ የሚያደርሱትን ጥቃት ለአንድ ወር ያህል ጋብ ካደረጉ በኋላ ይህን ጥቃት ፈጽመዋል። ታጣቂዎቹ ካስወነጨፏቸው ሶስት ሚሳኤሎች ውስጥ አንዷ በሲሼልስ በተመዘገበችውና የፓናማ ሰንደቅ ዓላማ ስታውለበልብ በነበረችው አንድሮሜዳ ስታር ላይ ጉዳት እንደደረሰባት የአሜሪካ ጦር ማዕከላዊ ኮማንድ ገልጿል። የግል የጸጥታ ኩባንያ የሆነው አምብሬ እንዳለው መርከቧ ከሩሲያ ጋር ግንኙነት ባለው ንግድ የተሰማራች ነች። ኩባንያው እንደገለጸው ከሆነ መርከቧ ከሩሲያ ፕሪሞርስክ ተነስታ ወደ ቫዲናር ህንድ በማቅናት ላይ ነበረች ብሏል። የሀውቲ ታጣቂዎች ቃል አቀባይ ብርጋዴር ጀነራል ያህያ ሳሪ ባወጣው ቀድሞ ሪከርድ በተገኘ ቪዲዮ መግለጫ ለጥቃቱ ኃላፊነት ወስዷል። ቃል አቀባዩ እንዳሉት መርከቧ ኢላማውን የጠበቀ ምት አርፎባታል። ጥቃቱ በተፈጸመበት ወቅት የባርባዶስ ሰንደቅ ዓላማ ስታውለበልብ የነበረች ሌላ መርከብ በቅርብ ርቀት ላይ እንደነበረች አሜሪካ ገልጻለች። ይህ ጥቃት የተፈጸመው ቀይ ባህርና የኤደን ባህረ ሰላጤ በሚገናኙበት የባብኤል ማንዴብ የባህር ወሽመጥ አቅራቢያ ነው። የሀውቲ ታጣቂዎች ከእስራኤል ጋር እየተዋጋ ላለው የፍልስጤሙ ታጣቂ ሐማስ አጋርነት ለማሳየት ነበር ከባለፈው ህዳር ወር ጀምሮ ከእስራኤል ጋር ግንኙነት ያላቸው መርከቦች እንደሚያጠቁ ያስታወቁት። እንደ አሜሪካ Marine Administration ከሆነ የሀውቲ ታጣቂዎች ከባለፈው ህዳር ወር ጀምሮ በመርከቦች ላይ 50 ጥቃቶችን ሰንዝረዋል። ታጣቂዎቹ አንድ መርከብ የያዙ ሲሆን ሌላ አንድ መርከብ ደግሞ ጉዳት በማድረስ እንድትሰጥም አድርገዋል።